ይህንን ቪዲዮ ሳታዩ ማንኛውንም አይነት ጥናት መጀመር አያስፈልጋችሁም። ብዙ ተማሪ እንዴት እንደሚያነብ አያውቅም። So ይህንን ቪዲዮ እስከ መጨረሻ ካያችሁ በጣም ጠቃሚና systematic እና ሳይንሳዊ የሆነ የአነባብ system ኦችን በቀላሉ ተረድታችሁ ማንኛውንም መጽሐፍ በቀላሉ አንብባችሁ አጭር ጊዜ ውስጥ መረዳት አስፈላጊውን ነገር ሁሉ ጨርሳችሁ ለፈተና መዘጋጀት ትችላላችሁ። ስለዚህ ሁሌ ጠቃሚ መረጃ ለማግኘት ለቻናል አዲስ ከሆናችሁ ሁላችሁም አንድ ላይ subscribe አድርጋችሁ ጀምሩ። አንድ፣ ሁለት፣ ሶስት፣ subscribe አድርጋችኋል ብዬ ተስፋ አድርጋለሁ። አሁን ቀጥታ ወደ ጉዳዩ እንሄዳለን። እንጀምር። ማስታወሻ ካላችሁ ማስታወሻ ይዛችሁ እያንዳንዷን order ከመነሻ እስከ መጨረሻ የምነግራችሁን ነገሮች በትክክል መጻፍ መረዳት ያስፈልጋችኋል፣ በማስታወሻ ማለት ነው። እና ጥናት ከመጀመራችሁ በፊት እና እንዲሁም ውጤታማ የጥናት ዘዴዎችን ለመከተል ከሚያስፈልጉ ነገሮች የመጀመሪያው እና አንደኛው ግልጽ የሆነ ዓላማ ያስፈልጋችኋል ማለት ነው። አብዛኛው ተማሪ ይህንን ተግባራዊ አያደርግም። ካስፈለገው ያነባል፣ ካላስፈለገው ይተዋል። አንዳንድ ፈተና ይኖራል ከተባለ በቃ በዛ time ብቻ ለማንበብ የሚቸገር ተማሪ ይኖራል። ስለዚህ ተማሪዎች ከሆናችሁ በማንኛውም level ላይ elementary እስከ ዩኒቨርሲቲ level ያላችሁ ተማሪዎች ጥናት ስታነቡ ስትጀምሩ ከመጀመራችሁ በፊት ግልጽ የሆነ ዓላማ ያስፈልጋችኋል። ግልጽ የሆነ ዓላማ ማለት ምን ማለት ነው? ለምሳሌ የምታነበውን መጽሐፍ ዛሬ ምን አይነት መጽሐፍ ታነባለህ? እንዲሁም ምን ያህል ሰዓት ታነባለህ? የትኛው portion ታነባለህ? የሚለውን time table አዘጋጅተህ በዛ በ time table መሰረት ማንበብ መዘጋጀት ያስፈልጋል። ይህ የመጀመሪያ step ነው። ስለዚህ ግልጽ ዓላማ ማውጣት ማደራጀት ያስፈልጋል። ጥናት የሚጀምረው ከዚህ እና ፈተና ደርሷል ሲባል ብቻ ጥናት መጀመር ተገቢም አስፈላጊም አይደለም። ስለዚህ ሁሌ ቀዳሚ እርምጃ ምንድን ነው ከተባለ ግልጽ የሆነ ዓላማ ያስፈልጋችኋል። ይህንን ስታደርጉ ምንም አይነት boring or ድብርት ስሜት አይሰማችሁም። ስለዚህ ዓላማ ሲኖራችሁ የፈለጋችሁትን ያህል ማንበብ ትችላላችሁ። የፈለጋችሁትን ቦታ መድረስ ትችላላችሁ። ዓላማ ማለት road map ማለት ነው። መንገድ የሚያሳይ፣ ከየት ተነስተህ ወዴት እንደምትሄድ፣ የት እንደምታቆም ግልጽ የሆነ ነገር የሚያሳይ እንደ ካርታ ስለሆነ፣ ስለዚህ ግልጽ የሆነ ዓላማ ቀድማችሁ ማዘጋጀት አስፈላጊነት ይኖራል። እና ሁለተኛው ደግሞ የምታነበውን ትክክለኛ ቦታ መምረጥ መቻል አለባችሁ። ዝም ብላችሁ የትም ተቀምጣችሁ ማንበብ አያስፈልጋችሁም እና ለአእምሯችሁ comfort ምቾት የሚሰጥበት ቦታ መርጣችሁ ማንበብ አእምሯችሁን ቢያንስ የት ቦታ ብታነቡ ነው ደስ የሚላችሁ የሚለውን ቦታ መምረጥ አስፈላጊነት ይኖራል ማለት ነው። ምንም አይነት ረብሻ በሌለበት ቦታ ብታነቡ በጣም ይመከራል ማለት ነው። ንባብ ከመጀመራችሁ በፊት ይህንን መረዳት አስፈላጊነት ይኖራል ማለት ነው። ሶስተኛ ደግሞ ፖሞዶሮ ዘዴ መጠቀም። ስታነቡ ንባብ ከጀመራችሁ መጀመሪያ ዓላማ ወጥታችኋል። ሁለተኛ ቦታውን በደንብ መርጣችኋል። ምቾት የሚሰማችሁ ቦታ ከመረጣችሁ በኋላ ከዛ ንባብ ከጀመራችሁ ወደ ንባብ ከገባችሁ ምን ታደርጋላችሁ? ፖሞዶሮ ዘዴ መጠቀም። ፖሞዶሮ ሁሌ አንድ ተማሪ አንብቧል የሚባለው ብዙ ሰዓት ስላነበበ አንብቧል ማለት አይቻልም። ስለዚህ አእምሯችሁ በመሀል ድብርት ይሰማል። ብዙ ከተቀመጣችሁ ማንም boring ውስጥ ስለሚገባ፣ ስለዚህ ምን ታደርጋላችሁ? ፖሞዶሮ ዘዴ ማለት ለምሳሌ 25 ደቂቃ ካነበባችሁ 5 ደቂቃ እረፍት መውሰድ፣ እንቅስቃሴ ማድረግ፣ ስፖርት መስራት። ስለዚህ ይህንን ስታደርጉ አእምሯችሁ በቀላሉ refresh ይሆናል ማለት ነው። ስለዚህ ፖሞዶሮ ዘዴ ይህ ሳይንሳዊና በጣም ምስጢራዊ ዘዴ ስለሆነ ይህንን መከተልና ተግባራዊ ማድረግ አስፈላጊነት ይኖራችኋል ማለት ነው። እና አብዛኛው ተማሪ ይህንን ጉዳይ አያውቅም። አንዴ ከጀመረ 2-3 ሰዓት ድብርት፣ ጭንቀት ምናምን ሲኖረው በተከታታይ ይቆያል። ይህ መሆን የለበትም። ስለዚህ ውጤታማ አነባበብ ዘዴ ማለት ፖሞዶሮ ዘዴ መጠቀም፣ 30 ደቂቃ ካነበባችሁ እንዲሁም 25 ደቂቃ ካነበባችሁ ምን ማድረግ፣ እረፍት መውሰድ፣ ውሃ ካስፈለጋችሁ መጠጣት፣ refresh ማድረግ፣ ስፖርት መስራት፣ 5 ደቂቃ ውስጥ አስፈላጊ የሆኑ ነገሮችን ሁሉ ማድረግ ያስፈልጋችኋል ማለት ነው። እና ውጤታማ አነባበብ ዘዴ የሚባለው አራተኛ concentration፣ ትኩረት መስጠት ለምታደርገው ነገር፣ በምታነበው መጽሐፍ ላይ፣ በምታነበው portion ላይ፣ በምታነበው ምዕራፍ ላይ ትኩረት መስጠት ነው።
ትኩረት እንዳንሰጥ የሚያደርጉ ብዙ ነገሮች አሉ። ለምሳሌ ስልክ ይደወላል፣ እንዲሁም social media፣ ቴሌፎን ላይ ያሉ ነገሮች፣ ፌስቡክ፣ ቲክቶክ፣ ዩቱብ እንደዛ ነገሮች ውስጥ ከገባ አእምሮ ወደ ሌላ ብዙ ቦታ ስለሚሄድ፣ ስለዚህ concentration አንድ ነገር ላይ እያደረግክ ባለው ነገር ላይ ትኩረት መስጠት ያስፈልጋል። Concentration በጣም አስፈላጊነት ስላለው ለምትሰራው ለምታነበው መጽሐፍ ትኩረት በሰጠው ነገር ላይ concentrate ማድረግ፣ focus ማድረግ ያስፈልጋል። በዛ time ስለዚህ ሶሻል ሚዲያ ሪሙቭ ማድረግ፣ ስልክ የሆነ ቦታ አስቀምጠህ የሚረብሽ ከሆነ፣ ሰው እየደወለ የሚያስቸግርህ ከሆነ፣ ወዲያውኑ በመሃል ቲክቶክ ለማየት አእምሮ ትኩረት የሚሰጥ ከሆነ እሱን ካንተ ራቅ አድርገህ አስቀምጠህ ለብቻ ሆነህ ማንበብ መቻል ያስፈልጋል። አንዳንድ ተማሪ ምናልባት በስልክ የሚያነብ ተማሪ ካለ አእምሮህን በደንብ መቆጣጠር ያስፈልጋል ማለት ነው። እና አምስተኛ ስታነብ ደግሞ ማንበብ ብቻ ውጤታማ ላያደርግ ይችላል። ስለዚህ ለፈተና ስናነብ ሁላችንም ለፈተና ነው፣ ፈተና ለማለፍ እና እውቀት ለማግኘት ስለሆነ፣ ስለዚህ ፈተናን በቀላሉ ጥሩ ውጤት መስራት ከፈለጋችሁ የቀድሞ ጥያቄዎችን መስራትና መለማመድ ያስፈልጋል ማለት ነው። ስለዚህ ከዚህ በፊት ሌሎች ተፈትነው ያለፉትን ፈተናዎች አግኝተህ በዛ ዙሪያ ጊዜህን invest ማድረግ፣ ያ ፈተና በደንብ ከሰራ አንተ በምትፈተንበት ጊዜ ምንም አይነት ጭንቀት ሳይገጥምህ በቀላሉ ጊዜህን manage አድርገህ ለመጠቀም በጣም ምቹ ጊዜ እና ምቹ ሁኔታ ስለሚፈጠርብህ በደንብ በዛ ዙሪያ ትኩረት ማድረግ አስፈላጊነት ይኖራል። እና ሌላ ውሃ በደንብ መጠጣት፣ ስታነቡ በኋላ ውሃ ይዛችሁ ብትቀመጡ ይመከራል። ውሃ ስትጠጡ አእምሯችሁ ወደ አንዱ refresh ስለሚያደርግ ውሃ መጠጣት በጣም አስፈላጊ ነገር ስለሆነ ውሃ ቢያንስ ብዙ ባትጠጡ እንኳን ትንሽ ትንሽ የሆነ ድብርት ሲሰማችሁ ትንሽ ትንሽ እየጠጣችሁ ብታነቡ በጣም ይመከራል። So ይህንን ማድረግ መርሳት አያስፈልጋችሁም። እስካሁን በጣም ጥሩ እየሄደ ነው ቪዲዮ። Subscribe ማድረጋችሁ እንዳይረሳ። Comment ላይ አስፈላጊ ነገር ይህ ነገር ቢሆን ብላችሁ የምታስቡትን ነገር ካለ በ comment ማሳወቅም ትችላላችሁ። እና ሰባተኛው ደግሞ አስፈላጊ ከሆነ በ group ማጥናት መሞከር። በ group ማጥናት በጣም ትልቅ ድል ነው። ስለዚህ የተለያዩ አይነት ችሎታችሁን share ታደርጋላችሁ። ያን ችሎታ share አንዱ ለሌላው exchange አቅማችሁንና እውቀታችሁን share ካደረጋችሁ፣ especially challenge የሚያደርግ portion ከገጠማችሁ በ group ብታነቡ በቀላሉ መረዳትና understand ማድረግ ትችላላችሁ። ስለዚህ በ group ማጥናት በጣም ትልቅ ድል ስለሆነ በ group ማንበብ በጣም ልመድ። አስፈላጊ challenge ምን challenge የሚያደርግ ጥያቄ ይገጥማል፣ understand ለማድረግ ያስቸግራል። በዛ time በ group ማንበብ እና mentor መፈለግ መምህሩን አስፈላጊ። ስምንተኛውና የመጨረሻ ጉዳይ የተለያዩ platform ኦችን መከታተል ያስፈልጋችኋል። አሁን በዚህ time ቴክኖሎጂ በጣም በማንኛውም ዘርፍ ላይ በጣም በፍጥነት እየሄደ ነው። የፈለጋችሁትን አይነት ነገር search ማድረግ እና በቀላሉ መረዳት ማግኘት ይችላል። ስለዚህ በጣም በማንኛውም ዘርፍ የሚያስተምሩ በጣም expert professional የሆኑ መምህራን ይኖራሉ እና በየዘርፉ ብዙ አይነት ነገር ማግኘት ስለምትችሉ የተለያዩ አይነት platform ኦችን ተጠቅማችሁ መማር፣ ከዛ ጥያቄዎቻችሁን በዛ አግባብ መረዳት በቀላሉ መማር ስለምትችሉ የተለያዩ አይነት platform ኦችን መጠቀም መርሳት አያስፈልጋችሁም። ስለዚህ ተጠቀሙ እላለሁ። እና በአጠቃላይ እነዚህ ስምንት ነገሮችን በደንብ ተግባራዊ አድርጉ። ይህን ስታደርጉ ጥናታችሁ እና ውጤታማ የሆነ scientific የሆነ ሳይንሳዊ የሆነ የአነባብ ዘዴዎችን ተከትላችሁ ውጤታማ ተማሪ መሆን ትችላላችሁ። እንዲሁም አጠቃላይ ግልጽ የሆነ ዓላማ ማውጣት መቻል አለባችሁ። ደግሞ የምታነበውን ትክክለኛ ቦታ መምረጥ፣ እንዲሁም Pomodoro ዘዴ መከተል ያስፈልግሃል። Concentration ትኩረት መስጠት፣ በምታነበው ነገር ላይ ትኩረት መስጠት፣ ምንም ረብሻ በሌለበት፣ ስልክህ እንዳይረብሽ፣ ሌሎች ጓደኞች እና በመንገድ አካባቢ ለምሳሌ ስታነብ የመኪና ድምፅ፣ የተለያዩ የሰዎች ድምፅ ይረብሻል። ስለዚህ concentration ትኩረትህን ወደ ሌላ ቦታ በማይወስድ መልኩ መዘጋጀት እና ማንበብ ያስፈልጋል። እንዲሁም የቀድሞ ፈተና ጥያቄዎችን መለማመድ መስራት፣ ውሃን ይዛችሁ ስታነቡ ውሃን መያዛችሁ እንዳይረሳ። አስፈላጊ ከሆነ በ group ማጥናትና እርስ በርስ ችሎታችሁን exchange ማድረግ ያስፈልጋችኋል። የመጨረሻ የተለያዩ platform ኦችን ተጠቀሙ ብያለሁ። ስለዚህ ይህንን ተግባራዊ ካደረጋችሁ በቀላሉ ውጤታማ ተማሪ መሆናችሁን ወደ ኋላ የሚያደርግ ነገር ምንም የለም። ስለዚህ ቪዲዮን ትወዳላችሁ ብዬ ተስፋ አደርጋለሁ። ለሌሎችም እንዲደርስ ቪዲዮን share አድርጉ። ደግሞ like ማድረጋችሁ እንዳይረሳ። ሁሌ አዳዲስ መረጃ ስለቅ እንዲደርሳችሁ subscribe አድርጉ። Thank you for watching.